ሰላም ሰላም፣ እንደምን ከረማችሁ? ደህና ናችሁ ሆይ? ውድ የሀገሬ ልጆች ሁሉ ሰላም ነው? እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአንድ topic ብቅ አልኩኝና ምንድን ነው፣ ሰሞኑን ከአንዳንድ እህቶቼ ጋር አንዳንድ ነገር discuss እያደረግን ትንሽ ከታዘብኩትን ነገር አንጻር እንደው አጭር ነገር ብዬ ልለፍ ብዬ ነው። እኛ ሴቶች ወንድሞቻችን ናችሁ፣ by the way ይሄንን ነገር ለወንዶች እንድታደርሱልኝ እፈልጋለሁ። እኛ ሴቶች ልጆች ወይም ሴቶች፣ ሴቶች እናቶች፣ ሴት in general፣ በትዳር ላይ ያለን ሰዎች፣ ለአቅመ ሔዋን የደረስን ሰዎች፣ በትዳራችን ላይ አሁን ባል በሆነ ነገር ተቀይሞ ከሴቷ ጋራ የመተኛት አቅም አለው፣ ግንኙነት የማድረግ አቅም አለው። እኛ ግን እሱ አቅሙ የለንም። ልባችን አንዴ ከተቀየመ፣ አንዴ ካዘነ ግንኙነት ለማድረግ በእውነት ፈቃደኞች አይደለንም። ሴት ልጅ ግንኙነት ለማድረግ ፈቃደኛ ሆና እሷ ያ feeling ከመጣላት አልተቀየመችም ማለት ነው። አልተቀየመችም። ያ feeling ኡ ከመጣ ማለት like ግንኙነት ለማድረግ፣ አንተን ለመሳም still እያፈቀረች ነው ማለት ነው። አለበለዛ ግን አንተ እየፈለክ እሷ no ካለች ወይንም በጣም push እያደረካት ከሆነ እመነኝ እመነኝ አንድ ቅር ያላት ቦታ አለ ማለት ነው። አንድ ያልተመቻት ነገር አለ ማለት ነው። You have to figure out ማድረግ አለብህ። ያንን ነገር ምንድን ነው? ምን ተፈጥሮ ነው? ሚስቴ ለምንድን ነው፣ የኔ ሴት ለምንድን ነው ያንን ነገር የማትፈልገው፣ ከኔ የማትፈልገው፣ እንድነካት የማትፈልገው፣ በቃ ከእሷ ጋር ምንም እንድሆን የማትፈልገው ምንድን ነው ብለህ ያንን ነገር ልታገኘው ይገባል። ወንድ ልጅ ግን ዝም ብሎ፣ ስሚኝ ልንገርሽ አንድ ነገር፣ ወንድ ልጅ ስለወደደሽ አይደለም ከአንቺ ጋር ግንኙነት የሚያደርግ፣ ስለወደደሽ አይደለም፣ አይደለም። ስሜቱ ሰውነቱ ስለሚያስገድደው ስሜቱ በመጣ ጊዜ ከማንም ጋር ቢሆን ግድ የለውም። ያንን ብቻ ለማድረግ ነው የሚፈልገው። ወንድ እንደሱ አይደለም። እሺ፣ ወንድ ልጅ ይዞሽ ራት ይዞሽ የሚወጣ ከሆነ፣ ከአንቺ ጋር የሚያወራ ከሆነ፣ ጊዜ የሚሰጥሽ ከሆነ ያ ፍቅር አለው ማለት ነው። ጊዜ ሰጥቶሽ ከአንቺ ጋር እያወራ፣ ከአንቺ ጋር hangout እያደረገ የአንቺን ነገር ከወሲብ ውጪ ባለው ነገር ወንድ ልጅ attention ከሰጠሽ ያፈቅርሻል ማለት ነው። ከወሲብ ውጪ፣ ወሲብ ለወንድ ልጅ የፍቅሩ መግለጫ አይደለም። ለሴት ልጅ ግን የፍቅሯ መግለጫ ነው። እውነት ጌታን የምሬን ነው። አትማይ እንዳትሉኝ እና የኔ እህቶች አትሸወዱ። ወንድ ልጅ ስሚማ ዛሬ ማታ ትመጫለሽ ወይ? እንዴት ነሽ? ናፍቀሽኝ ነበረ፣ እንድንገናኝ እፈልጋለሁ። ዛሬ አብረን እንውጣ፣ አብረን ብናድር ምናምን። አይ ማደር አልችልም፣ መጥቼ ራት በልቼ እመለሳለሁ ስትይው እንዴ ለምን ለማደር አስፈቅጂና ነይ አለሽ ማለት ነው ማለት መሰለሽ። የሚፈልግሽ ከአንቺ ጋር ልተኛ ነው ያለሽ። ሰምታችሁኛል? ያላገባችሁ specially ነይ እንተኛ ነው ያለሽ እንጂ እሱ አንቺን እራት የመጋበዝ እና ከአንቺ ጋራ ጊዜ ማሳለፍ አላማ ኖሮት አይደለም። እሱ ወሲብ ፈልጎ ነው። እናንተ ያላገባችሁ በተለይ ባል የሌላችሁ ሰዎች እቺን ነገር በደንብ እንድታጤኑ ፈልጋለሁ። በደንብ እንድታስቡበት። እኛ ድሮ የተሸወድነው ይበቃል፣ በእኛ ይብቃ ነው የምንለው። እኛ ምንድን ነው፣ እኔ እፈልግሻለሁ ወይንም የሆነ እንትን ይዤሽ ልሂድ፣ shopping ይዤሽ ልሂድ፣ የሆነ ቦታ እራትን ምሳ ልጋብዝሽ፣ ከአንቺ ጋር ማውራት እፈልጋለሁ፣ መጫወት እፈልጋለሁ ብሎ አይ እኔ ግን ማደር አልችልም፣ family ዎች አይፈቅዱም፣ ወይንም መተኛት የሚባለው ነገር የለም ስትዩ no problem ካለ he loves you፣ ይወድሻል፣ ይወድሻል። ነገር ግን አይ እናድር ምን ችግር አለ ምናምን ወይንም ደግሞ እራት ከጋበዘሽ በኋላ ሊሄድ ነው ስትዩ ብስጭት ንድድ ካለ፣ ምሳ ልጋብዝሽ ብሎ ይዞሽ ወጥቶ ንድድድ ካለ አንቺ መሳም መነካካት ምናምን ከሆነ የሚፈልገው ወሲብ እንጂ አንቺን አይደለም። ስለዚህ you have to be careful ሴቶች። ይህን ነገር በጣም በአንዳንዶቻችሁ እንደሚወደኝ እኔ ታዲያ በምን አውቃለሁ ሰብልዬ፣ ይሄ ሰውዬ ይወደኛል አይወደኝም? ይሄ አንደኛው ወንድ ልጅ የመውደዱንና ያለመውደዱን፣ ወንዶች የወደዷትን ሴት ግንኙነት ከእሷ ጋር አይፈልጉም፣ ይጠብቋታል። አመሏን ወደዋለው፣ ባህሪዋን ወደዋለው፣ ቁም ነገረኛ ናት። እኔ እሷን እንጂ ገላዋን አይደለም የምፈልገው። ገላ መፈላለግ የሁለት ሰዎች የስሜት ጉዳይ ነው። አሁን እኮ ሁሌም አሁን አንድ ሰው ውድድ አድርጋችሁት፣ ፍቅር አድርጋችሁት ወይም አድርገሃት ባልና ሚስት ከሆኑ በኋላ የሆነ ነገር happen አድርጎ ወሲብ የሚባል ነገር የማይፈጠር ቢሆን አብራችሁ የምትኖሩት ፍቅር ስለሆነ፣ ሴትዮዋን ስለምትወዳት ሰውየውን ስለምትወጁ አብራችሁ ይኖራሉ። አለበለዛ ግን አዳምጡ ሴቶች፣ ሴቶች፣ ሴቶች አዳምጡ። በእውነት እንዴት እንደሚወድሽ ማወቅ ትፈልጊያለሽ? አልተኛም፣ መተኛት የሚባል ነገር የለም እስኪ ብሏቸው አይደርሱም፣ አጠገብሽ አይደርስም።
ባል ከሆነ ደግሞ abuse የሚያደርግሽ ከሆነ፣ አፉ የሚነጫነጭ ከሆነ አልተኛም ብትዩ ስርዓቱን ይይዛል። ወንድ ልጅ ወሲብ የሚፈልገው ስላፈቀረሽ አይደለም፣ ሰውነቱ ስለሚያስቸግረው ነው። Ladies፣ እኛ ደግሞ ሴቶች ግንኙነት ከፈለግን፣ ልስምህ ከፈለግኩኝ፣ መሳም ከፈለገች ሴት ልጅ፣ አንተ ማቀፍ ከፈለገች still ታፈቅርሃለች ማለት ነው። አለበለዚያ ሴት no አለች ማለት there is something አንተ ያደረካት ነገር አለ። ሰውነቷ ዝግት ነው የሚለው፣ appetite ኣችን ይዘጋል። እኛ በቃ ጥርቅም ነው። ምንም ስሜት እንኳን የወሲብ እንኳን ፍላጎቱ ይመጣ አንፈልግም፣ አንፈልግም። ካልወደድነው ሰው ጋራ ግንኙነት ማድረግ አንፈልግም። አይገርምም? Even ባልሆነ ግንኙነት ስሜት እንኳን ቢመጣ ካልፈለገች ያስቀየምካት የበደልካት ነገር ካለ ቁልፍ ነው የምንለው። ልክ ይሄ በእርግዝና ጊዜ ወንዶች አታውቁትም ወይንም በጣም የሆነ ቦታ ላይ ብዙ ሰዎች ሲሉ የሰማሁት ዩኒቨርሲቲ እያለሁኝ ዝም ብለን የሆነ ሰዓት ላይ በሶ እንበላ ነበረ። የሆነ ነገር በላ ያው ዩኒቨርሲቲ ተማሪዎች ብዙ ጊዜ ከቤተሰቦቻቸው በሶ ወይም የሆነ የሆነ ነገር ይዘው ይሄዳሉ አይደለ? Family የሚሰጣቸውን ያን ነገር በጣም የሚበሉት ከሆነ ይጠሉታል። የሆነ ቦታ ላይ no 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 የሚሉት። የሆነ ነገር አብዝታችሁ የበላችሁትን ነገር ስትሰለቹ እንደዛ እኛ እንደሱ ነው የሚያቅለሸልሸን። ከጠላን ወይንም በጣም ከተቀየምን ምንም የወሲብ ፍላጎት ቢመጣ እንኳን ለጠላነው ሰው ሰውነታችን አይከፈትም። በቃ አእምሯችን ራሱ ያን ሰው ያቅለሸልሸናል እዚህ ድረስ እና እንደሱ አይደለንም። ስለዚህ የምንፈልገው ምንድን ነው? መቀየም አንፈልግም ነው። መነካካት፣ መጣላት በትዳር በ relationship መካከል አለ። ግን አጥንት ስብር አድርጎ ስንጥቅ አድርጎ በተለይ ቁንጅናዋን ሴትነቷን ምናምን አንቺ ሻ አንቺ ምን ትዳር ሚስቶቻችሁን እንደዚህ አፋችሁን የምትከፍቱ ሴቶቻችሁ ላይ in general ወንድ ልጅ እንዴት ነው ሴት እንደዚህ አይነት ስድብ የሚሳደበው? እና የምትሳደቡ ሰዎች አንቺ ሴተኛ አዳሪ ብለህ ሚስትህን ከሰደብክ በኋላ ሴተኛ አዳሪ ነኝ ተኛ እያልካት እንደሆነ ነው እሷ የምታስበው። እሷ ጋር አይቀለድም፣ አትረሳውም፣ እኛ አንረሳም። ስለዚህ እግርህን እንዲህ ብላችሁ ሚስታችሁ ላይ አፋችሁን ከፍታችሁ የነበራችሁ ሰዎች ተንበርክከህ ተንበርክከህ ሚስትህን ይቅር በይኝ፣ አንቺ ሴተኛ አዳሪ ብዬ ሰድቤሻለሁ፣ አንቺ ማንም የሚገዛሽ ብዬ አፌን ከፍቼብሻለሁ፣ ክፍት አፍ ነኝ ብለህ ሚስትህን ይቅርታ ጠይቅ። Girlfriend ን ይቅርታ ጠይቅ። ዝም ብላችሁ አፋችሁ እንዳመጣላችሁ ይሄ አስተዳደገ ባለጌ የሆናችሁ ወንዶች ሚስቶቻችሁን በተለይ እንዲህ ዝርጥጥጥ የምታደርጉ ወንድ ልጅ ነውር ነው። ሴት እንዴት ይሳደባል ወንድ ልጅ? ሴትም ብትሆን ማንም መሳደብ የለበትም። እና quality ውርድ ያለ ስለሆነ ይቅርታ ሚስቶቻችሁ፣ መዓት ሴቶች ባሌ ሴተኛ አዳሪ ብሎ ይሰድበኛል፣ አንቺ ሻ ምናምን ብሎ ይሰድበኛል፣ አንቺ ምናምን ታስጠያለሽ፣ አታምሪም፣ ቅርጽ ሲያስጠላው ምን ጥብስ ቦርጫም ሆነሻል እና ቦርጬ ልጅ ወልጄ ሰጥቼክ ነው የሆነ ነገር ሆነሻል፣ አረጀሽ እኮ አፈጀሽ እኮ። ታዲያ ካረጀች ካፈጀች ሂድ ጥርግ ብለህ። ከዛ ደግሞ መልሰ ስሜት ሲመጣ ደግሞ እኔ ተኝ ብለህ አልጋ ላይ የምትጎትተውን ነገር አትጎተቱ። ሴቶቹን ብትሆኑ ሴተኛ አዳሪ ብለህ ሚስትህ እንዴት ትሰድባታለህ? እና እንደናንተ አይነት ወንዶች ዛሬ ከሆነ ነገራችሁ እንድትወጡ እና ይቅርታ ሴቶቹን እንድጠይቁ እየመርኩ ሴቶቹ ደግሞ ትንሽ ቆፍጠን ማለት ነይ ስትባይ ቅድም ሴተኛ አዳሪ ተሳድቦ አሁን ደግሞ ካልተኛ ሴት ዝም ብለሽ ሄደሽ አትጋደሚ፣ ስርዓትን ያዝ በዩ። በተለይ በተለይ ከሀገር ውጭ ኢትዮጵያ ውስጥ ያሉት እንደው ህግ ማን ያስከብርላቸዋል? ከሀገር ውጭ ያላችሁ ሰዎች ግን ሴተኛ አዳሪ ካለ ግን ልክ ልክ እንደምታገኙ ንገሪው። ምንም abuse ሊያደርግሽ አይችልም። ስነ ስርዓት እንዲይዝ አድርጊው። ስለዚህ አፋችሁን ሚስቶቻችሁ ላይ እኔ ለልጆቼ ብዬ ነው እንጂ ባሌ ይደበድበኛል። Excuse me፣ ለልጆቼ ብዬ መደብደብ አለብኝ እንዴ? ለልጆቼ ብዬ አፍን ትከፍታለህ እንዴ? ክፍታፍ ሴተኛ አዳሪ፣ ሴተኛ አዳሪ ብለህ ተሳድቦ ከአንተ ጋር ተኛለሁ እንዴ? አተኝም እኮ። ለልጆች ስትይ ክብርሽን ነው መጠበቅ ያለብሽ። ለልጆች ስትይ ስነ ስርዓት ታስይዣዋለሽ። አይ ባልና ሚስት አንዴ ከተጋቡ በኋላ ፍቺ የለም፣ ህግ ፖሊስ ጋር ብንሄድ ቢያስሩትስ ጥርቅም አድርጎ እጁን ሲሰነዝር ሊታሰር እንደሚችል ማሰብ አለበት። ሊታሰር እንደሚችል ማሰብ አለበት። አይ እማታለው ካለ ይታሰራ፣ ይታሰር። ልክ ያስገቡት። ልጆችሽን በስርዓት ልጆችሽ ፊት እያዋረደ እየደበደበሽ እየመታሽ ፖሊስ ቢጠራ life ኡ ይበላሽና ምናምን እንዴ ሲማታ እኮ ነው life ኡ እንዲበላሽ የፈለገው፣ ሲሳደብ እኮ ነው። ስለዚህ ስነ ስርዓትን ትይዛለህ። ሚስት ተናጋሪና ታው ለፍላፊና ታው ቁጭ ብለህ ታወራታለህ። ካልሆነ በስነ ስርዓቱ ማድረግ ያለብን ታደርጋለህ እንጂ እጅን የምዘረጋበት ምንም ጉዳይ የለም። ሴተኛ አዳሪ እያልክ የምትሳደብበት ምንም ጉዳይ የለም። ስርዓት ይዛለህ ማለት ነው። ስለዚህ እህቶቼ እናንተ እራሳችሁን ጠብቁ። ለራሳችሁ value ይኑራችሁ። እንደዚህ አይነት life ይገባኛል፣ deserve የማደርገው ሴተኛ አዳሪ እየተሰደብ እየተባልኩ በጥፊ እየተመታሁኝ ከሱ ጋራ ድብብቆሽ እየተጫወትሽ የምትኖሪበት ቆፍጠን ብለሽ መለየት ካለብሽ ሴተኛ አዳሪ እያለ የትም እየሄደ ፖርኖግራፊ እያየ እየተኛ እየመጣ እንደገና እንዳላጣው ምናምን እያልሽ ከምትኖሪ እሱ ይሄድ በጌታ single mom ሆነሽ እንድትኖሪ እኔ እመክርሻለሁ። ሃይማኖቱ አይፈቅድም። የትኛው ሃይማኖት abuse አድርጎ የሚል የክርስትና እምነት የለም። እኔ ስለ እስልምና ስለማላቅ ሌላ እምነት ውስጥ ገብቼ አልዘባርቅም። Abuse ማንም ማንንም የማድረግ ስታፈቅረኝ አብረን ስንኖር ተከባብረን ባሌ ብዬ አክብሬክ ሚስቴ ብለህ አክብረኸኝ ልጆቻችንን የምናሳድገው የጋራ ልጆቻችን ናቸው። ስለዚህ ልጆቻችንን በጋራ እናሳድጋለን። ያልተመቸው ነገር ካለ ቁጭ ብለህ ትነግረኛለህ፣ እንትን ታደርገኛለህ። የማዳመጥ ግዴታ አለብህ እስከ ወለድን ድረስ፣ እስካገባኸኝ ድረስ፣ ባሌ እስከሆንክ ድረስ። ስለዚህ ባሎቻችሁ ማዳመጥ አለባቸው። ቁጭ ብለው አልሰማም ካሉ መስማት በሚችሉበት መንገድ በህግ ታስናገሯቸዋላችሁ እንጂ የምትደበደቢበት እዚህ ጋር ማዲያት አስመራ በእርግጫ ይመታኛል፣ ይሰድበኛል፣ ይተፋብኛል። ምን ስለሆነ ወንዱ ምን ስለሆነ ነው የሚተፋብሽ? ምን ስለሆነ ነው የሚሰድብሽ? አንቺ ለልጆችሽ እኮ እናታቸው ነሽ። You are the mother እኮ፣ የልጆች እናት እኮ ነሽ። ልትከበሪ ግድ እኮ ነው። የልጆቹን እናት የሚያንቋሽሽ ስትጠግቡ የልጆቻችሁን እናት እንዲህ እንትን አድርጋችሁ ምንድን ነው አንቋሻችሁ እናቶቻችሁን እንዲከበሩላችሁ ትፈልጋላችሁ። ደግሞ የእናንተ እህቶች እንዲከበሩላችሁ ትፈልጋላችሁ አይደለ? አርግዘሽ ወለድሽ አንቺ አሮጊት፣ ያንተ እናት እኮ አሮጊት ናት። አርግዛ ወልዳለች እኮ፣ ከእሷ ማህፀን ውስጥ እኮ ልጅ የወጣው። ዳቦሽ ሰፋ ካልክ ያንተም እናት እኮ ዳቦ ሰፍቷል። እግዚአብሔር ምስክሬ እንዴ፣ ያንተ እናትህ ነው ያልኩ እናት የወለድካት የወለደች እናት ሴት ስትሰድብ እናትህም እሷ ራሷ ናት። አሮጊት ናት። እናትህ አሮጊት ነች። ታስጠላለች፣ ቦርጫም ናት። እንዲህ ያንተ እናትም ቦርጫም ናት። አንተን ወልዳ ዳቦዋ ሰፊ ነው። ያንተ እናትም አንተን ወልዳ ዳቦዋ ሰፊ ነው። አይገርምም? አፍን ስትከፍት እናትህን እየሰደብካት እንደሆነ፣ እህትህን እየሰደብካት እንደሆነ እንድታቅ። ስለዚህ ክብርህን ጠብቅ ልልህ ፈልጌ ነው። እናንተ ባለጌ ወንዶች፣ ባለጌ ያልሆኑ ጨዋ የሆኑ የሴት ልጅ respect የሚገባቸው ልካቸውን የሚያውቁ ደግሞ ቆፍጠንጠን ያሉ ወንዶች ደግሞ አሉ። አየሽ፣ እንደዚህ አይነቱን ከገልቱ ከሆነ ባለጌ ክፍት አፍ ከሚሆነው ጋር ጊዜሽን የምታጠፊበት ምንም ጉዳይ የለም። ምንም መማር ካለበት ታስተምሪዋለሽ፣ በቤተ ክርስቲያን በመስጊድም ይሁን በምን ታስመክሪዋለሽ። በመንፈሳዊ ሰዎች አልሰማ ካለ ወላድ በድባብ ትሂድ ይሄዳል እሱ። ወንድ ልጅ የሚፈልገው ስለወለድሽ ላልወለድሽ፣ አረጀሽ አላረጀሽ ራሷን የምትጠብቅ confidence ያላትን ሴት ወንድ ልጅ ይወዳል። ስለዚህ አንደበትሽን አንቺ ከመናገር ቆጠብ ታደርጊና life ሽን አስተካኪ። ይሄ ነው የምላችሁ። እወዳችኋለሁ። I love you so much, you are so beautiful። እናንተ queen ናችሁ፣ እናት ናችሁ፣ እህት ናችሁ። እኛ ሴቶች የሚያፈቅረን እናፈቅራለን፣ ሲያንገላቱን ግን አንወድም። Because we are the flower። እኛ queen ነን። እንደ ንግስት ተከብረን እንደዚህ የምንያዝ፣ ነፋ ነፋ ሲያደርጉን እንደ ሽቶ ጠረናችን የሚያምር፣ ስቀን የምናስቅ፣ life የምናሳምር ውብ ተፈጥሮ የተሰጠን እግዚአብሔር ሲፈጥረን እንደዛ አድርጎ ይፈጥረንን። በአግባብ በአግባብ ልንያዝ የሚገባንን። Be patient ከኛ ጋራ። ልክ እንቁላል ስትይዝ በ patient እንደምትይዛት ሴትን ስትይዝ ልክ በ patient ልትይዙን ይገባል። ትዕግስት ያስፈልጋችኋል ከኛ ጋራ። ምክንያቱም የተሰራንበት ድርና ማግ ጥንቃቄ ያስፈልገዋል። ብጥስ እንላለን፣ ቶሎ እንደማለን፣ ቶሎ እንቆሽሻለን እና አታቆሽሹ ልላችሁ ፈልጌ ነው። ሞሮኮ bath ጀምረናል። ስልክ ቁጥሬ እዛው ስልኬ እንትን ከዚህ በታች ታገኙታላችሁ። Subscribe ያላደረጋችሁ ሰዎች subscribe እንድታደርጉኝ በዚሁ አጋጣሚ ጠይቃችኋለሁ። እወዳችኋለሁ። ተባረኩ። ሻሎም ለዛሬ።